ሁለተኛ ነገሥት ምዕራፍ 16። የይሁዳ ንጉሥ አካዝ። የሮሜልዩ ልጅ ፋቁሔ በነገሠ በ17ኛው ዓመት የይሁዳ ንጉሥ የኢዮአታም ልጅ አካዝ ነገሠ። አካዝ ሲነግሥ ዕድሜው 20 ዓመት ነበር። በኢየሩሳሌም ተቀምጦም 16 ዓመት ገዛ። አባቱ ዳዊት ያደረገውን መልካም ነገር በአምላኩ በእግዚአብሔር ፊት አላደረገም። እርሱም የእስራኤልን ነገሥታት መንገድ ተከተለ። ይልቁንም እግዚአብሔር ከእስራኤላውያን ፊት ያሳደዳቸውን የአሕዛብን ርኩሰት ተከትሎ ልጁን በእሳት የሚቃጠል መሥዋዕት አድርጎ አቀረበ። እንዲሁም ኮረብታ ላይ ባሉ ማምለኪያ ስፍራዎች፣ በኮረብታ አናቶችና ቅጠሉ በተንሰራፋው ዛፍ ስር ሁሉ ሰዋ፣ ዕጣንም አጤሰ። የሶርያ ንጉሥ ረአሶንና የእስራኤል ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ለመውጋትና አካዝን ለመክበብ ወጡ። ይሁን እንጂ ሊያሸንፉት አልቻሉም። በዚያን ጊዜም የሶርያ ንጉሥ ረአሶን የይሁዳን ሰዎች አሳዶ ኤላትን ወደ ሶርያ ግዛት መለሰ። ከዚያም ኤዶማውያን ወደ ኤላት መጥተው እስከ ዛሬ በዚያ ይኖራሉ። ከዚህ የተነሳም አካዝ ወደ አሦር ንጉሥ ወደ ቴልጌልቴልፌልሶር፣ እኔ አገልጋይህም ልጅህም ነኝ፣ ስለዚህ መጥተህ ከሚወጉኝ ከሶርያ ንጉሥና ከእስራኤል ንጉሥ እጅ አድነኝ ሲል መልእክተኞች ላከበት። አካዝም በእግዚአብሔር ቤተ መቅደስና በቤተ መንግሥቱ ግምጃ ቤቶች የሚገኘውን ብርና ወርቅ አውጥቶ ለአሦር ንጉሥ ገጸ በረከት ላከለት። የአሦር ንጉሥም የአካዝን ልመና በመቀበል ደማስቆን አጥቅቶ ያዛት። ሕዝቧን ማርኮ ወደ ቂር አፈለሳቸው፣ ራሶንንም ገደለው። ከዚያም ንጉሥ አካዝ የአሦርን ንጉሥ ቴልጌልቴልፌልሶርን ለመገናኘት ወደ ደማስቆ ሄደ። በደማስቆም ያለውን መሠዊያ አይቶ ንድፉን ከዝርዝር ጥናቱ ጋር ለካህኑ ለኦርያ ላከለት። ካህኑ ኦርያም ንጉሥ አካዝ ከደማስቆ በላከለት ዝርዝር ጥናት መሠረት መሠዊያ ሠራ። ንጉሡ አካዝ ከመመለሱም በፊት አጠናቀቀው። ንጉሡ ከደማስቆ ተመልሶ በመጣ ጊዜ መሠዊያውን አየ። ቀርቦም በመሠዊያው ላይ ወጣ። ከዚያም የሚቃጠል መሥዋዕቱንና የእህል ቁርባኑን በመሠዊያው ላይ አቀረበ። የመጠጥ ቁርባኑን አፈሰሰ። የኅብረት መሥዋዕቱንም ደም በመሠዊያው ላይ ረጨ። በአዲሱ መሠዊያና በእግዚአብሔር ቤተ መቅደስ መካከል በእግዚአብሔር ፊት ቆሞ የነበረውን የናስ መሠዊያ ከቦታው አስነስቶ ከአዲሱ መሠዊያ በስተ ሰሜን በኩል አኖረው። ከዚያም ንጉሥ አካዝ ካህኑን ኦርያን እንዲህ ሲል አዘዘው። በዚህ በትልቁ አዲስ መሠዊያ ላይ የጠዋቱን የሚቃጠል መሥዋዕትና የማታውን የእህል ቁርባን፣ የንጉሡን የሚቃጠል መሥዋዕትና የእህሉን ቁርባን እንዲሁም የመላውን የአገሪቱን ሕዝብ የሚቃጠል መሥዋዕት የእህልና የመጠጥ ቁርባናቸውን አቅርብ። የሚቃጠለውን መሥዋዕት ደምና የሌላውን መሥዋዕት ደም ሁሉ በመሠዊያው ላይ እርጨው። የናሱ መሠዊያ ግን እኔ መመሪያ ለመጠየቅ የምጠቀምበት ይሆናል። ካህኑ ኦርያም ንጉሡ አካዝ እንዳዘዘ ሁሉ እንዲሁ አደረገ። ንጉሡ አካዝም የጎንና የጎን ሳንቃዎቹን ነቅሎ ወሰደ። በተንቀሳቃሹ መቆሚያ ላይ ያሉትን የመታጠቢያ ሳህኖች አስወገደ። የውሃ ማጠራቀሚያውን ክብ ገንዳ ከታች ተሸክመው ከያዙት ከ12ቱም የናስ ቅርጽ ኮርማዎች ላይ አውርዶ በጠፍጣፋ ድንጋይ ላይ አስቀመጠው። የአሦርንም ንጉሥ ለማስደሰት ሲል በዕለተ ሰንበት ንጉሣዊ ዙፋን እንዲዘረጋበት በቤተ መቅደሱ ውስጥ የተሠራውን ከፍ ያለ ስፍራና ነገሥታቱ ወደ እግዚአብሔር ቤተ መቅደስ የሚገቡበትን በውጭ ያለውን መግቢያ አነሣ። በአካዝ ዘመነ መንግሥት የተከናወነው ሌላው ሥራ የፈጸመውም ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? አካዝም ከአባቶቹ ጋር አንቀላፋ፣ ከእነርሱም ጋር በዳዊት ከተማ ተቀበረ። ልጁ ሕዝቅያስም በእግሩ ተተክቶ ነገሠ።